የሁሉም ሰው አኗኗር የተለያየ ነው። በዛሬ ቪዲዮአችን ለ20 ዓመታት ውሃ ውስጥ ከኖረች አዛውንት አንስቶ ለ82 ዓመታት ያለ ምግብና ውሃ እስከ ኖሮ ሰው የምናስቃኛችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናላችንን subscribe በማድረግ እንዲሁም የደወሏን ምልክት በመጫን ቤተሰብ ሁኑ እያልን እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ ግብዣችን ነው። ለ20 ዓመታት ውሃ ውስጥ የኖረች አዛውንት። የ67 ዓመቷ ፓትሪና ጎሽ ለ20 ዓመታት ውሃ ውስጥ ነው የኖረችው። ይህቺ አዛውንት ለዚህ ዓለም እንግዳ በሆነ በሽታ የተያዘች ሲሆን በዚህ በሽታ ምክንያትም ፀሐይ ወጥታ በሚነፍሰው ንፋስ ሰውነቷ ላይ ትልቅ ህመም ነው የሚሰማት። የዚህን ህመም በሽታ ለማስታገስም ፀሐይ ሳትወጣ በሌሊት በአካባቢዋ ወደሚገኝ ወንዝ በመሄድ ከአንገቷ በታች ውሃ ውስጥ ራሷን ታቆያለች። ፀሐይ ከጠለቀች በኋላም ለመኝታ ወደ ቤት ትገባለች። ፓትሪና ይህን ድርጊት ለ20 ዓመታት ስትተገብር ነበር። የዓለማችን ቆሻሻው ሰውዬ። ለአንድ ሳምንት ሰውነታችንን ሳንታጠብ ብንቆይ ምን ያህል እንደሚጨንቀን ማወቅ ቀላል ነው። የ87 ዓመቱ አሞዋጂን ለ65 ዓመታት ሰውነቱን አልታጠበም። ሰውነቱን የማይታጠብበት ምክንያት ውሃ ስለሚፈራና ሳሙና ቢጠቀም እንደሚያሳምመው ስለሚያስብ ነው። ይበልጥ የሚወደው ምግብ የሞቱ እንስሳቶችን ስጋ ሲሆን ሲጋራ ማጨስም ይወዳል። ነገር ግን የእንስሳቶችን አር መታጠን ይበልጥ ያስደስተዋል። ለ70 ዓመታት የሳምባ ማሽን ውስጥ የኖረው ሰውዬ።
Polio is a horrible disease. I cannot move.
አሌክዛንደር ይባላል። ገና የ6 ዓመት ሕፃን እያለ በፖሊዮ በሽታ ተይዞ ሳምባው ከጥቅም ውጭ ሆኗል። በዚህ በሽታ ምክንያትም ሰውነቱ paralyzed በመሆን አንገቱን፣ ጭንቅላቱንና አፉን ብቻ ነው ማንቀሳቀስ የሚችለው። ከ1955 ዓ.ም ጀምሮም ትንፋሹን ማውጣት ስላልቻለ ለ24 ሰዓታት በሳምባ ማሽን ውስጥ ለ70 ዓመታት ኖሯል። በዚህ በሽታ ተይዘው የመዳን ዕድል ያገኙ ሰዎች ቢኖሩም የአሌክዛንደር ሳምባ ግን ሙሉ በሙሉ ከጥቅም ውጪ ስለሆነ እድሜ ልኩን በዚህ ሁኔታ ውስጥ ሊኖር ተገዷል። በጎድጓዳ ሳህን ውስጥ ያደገች ሕፃን። የናይጄሪያ ወጣት ራሃማ በሕይወት እስካለች በጎድጓዳ ሳህን ውስጥ ነው የኖረችው። ተወልዳ ከ6 ወር በኋላ እጅና እግሮቿ እድገት ስላቆሙ ከአንድ ቦታ ወደ አንድ ቦታ በጎድጓዳ ሳህን ውስጥ ሆና ነው የምትንቀሳቀሰው። በ2018 ዓ.ም ህመሟ እጅግ ስለጸናባት በ19 ዓመቷ ከዚች ዓለም በሞት ልትለይ ችላለች። ያለ ውሃና ምግብ ለ80 ዓመታት የኖረው ሰውዬ። የ82 ዓመቱ አዛውንት ጃኒን ከ1940 ዓ.ም አንስቶ ያለ ምግብና ውሃ ነው የኖረው። ብዙ ጥናቶች እንደሚያመላክቱት አንድ ሰው ያለ ምግብና ውሃ ከ7 እስከ 1 ቀን በላይ መቆየት አይችልም። የኢንዲያ ዶክተሮች ጃኒን ያለ ምግብና ውሃ መቆየቱን ለማረጋገጥ ባዶ ቤት ውስጥ ለአንድ ወር አቆይተውት ያለ ምግብና ውሃ እንዲሁም ሽንት ቤት እንኳን ሳይጠቀም ያለ ምግብ መኖሩን አረጋግጧል። የቻናላችን ቤተሰቦች፣ ካቀረብንላችሁ ቪዲዮ ያስገረማችሁን comment ስር በመጻፍ እንደዚሁም ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ እያልን በሌላ ቪዲዮ እስክንገናኝ ቸር ቆዩን።